አቋሟ፣ ሰውነቷ ምናምን ይሄ ቆንጆ የምንለው አይነት ሰው አለ አይደለ? በማህበረሰቡ እይታ ውይ እሷማ ቆንጆ ነች የምትባል፣ ጎበዝ ነች የምትባል አይነት ልጅ ነበረች።
እርጉዝ ሴት ሲያዩ እንዴት ነው ልጅ የሚወለደው ብለው ሊጠይቁሽ ሁላ ይችላሉ።
የሚጨፈርበት ቤት አለ እንዳትሄጂ እዛ ይላታል።
ልጆችን በትምህርት ቤት ውጤታቸው ብቻ የመመዘን ነገር አለ።
እንዴት ናችሁ የሀበሻ Parenting ቤተሰቦቻችን? ዛሬም በሌላ ሀሳብ ተመልሰናል። ለዛሬ ወደ እናንተ ልናደርስ የወደድነው ሀሳብ ልጆች ከ7 ዓመታቸው ጀምሮ ምን አይነት skill ኦች ከወላጆቻቸው ማግኘት አለባቸው የሚለውን እንዲሁም ደግሞ ልጆችን ከምን እንጠብቃቸው የሚለውን ሰፋ አድርገን እንወያያለን። አብራችሁ ነው አለን። እንግዲህ ለዛሬ የያዝነው ሀሳብ አለ። ያንን ሀሳብ ይደግፋል ብዬ ያሰብኩት አንድ የማውቀው story አለ። እውነተኛ story ነው። ከያዝነው ሀሳብ ጋር ይያያዛል። ምን መሰለህ story ው? ሁለት አብሮ አደጎች አሉ። ከልጅነታቸው ጀምሮ አብረው ነው ያደጉት። በጣም የሚዋደዱ ጓደኛሞች ነበሩ እና ምን አለ መሰለህ አንድ ሰፈር ናቸው። ወላጆቻቸውም ይተዋወቃሉ፣ እዛው ይተያያሉ፣ ልጆቹም ይተዋወቃሉ። አንድ ሰፈር ናቸው እና አንደኛዋ perfect የምትባል ማለት በማህበረሰቡ አይን ጸባዩዋ፣ አቋሟ፣ ሰውነቷ ምናምን ይሄ ቆንጆ የምንለው አይነት ሰው አለ አይደለ? በማህበረሰቡ እይታ ውይ እሷማ ቆንጆ ነች የምትባል፣ ጎበዝ ነች የምትባል አይነት ልጅ ነበረች። በትምህርቷም በጣም ጎበዝ ነበረች እና የእሷ ጓደኛ ደግሞ በማህበረሰቡ እይታ እነዚህን ነገሮች ያላሟላች አይነት ነገር ተደርጋ ትቆጠራለች። እንደዛ ነው የሚያስበው እና ቤተሰቦቿም አንድ ነገር ባደረገች ቁጥር ለምን እንደ ጓደኛሽ አትሆኝም፣ እስቲ ጓደኛሽን እያት እያሉ እያንዳንዱን ነገር ጓደኛዋን እንድትመለከትና እንደ ጓደኛዋ እንድትሆን ከቤተሰቦቿም በአካባቢው ያሉ ሰዎች ጫና ያደርጉባታል። እንደዛ በሚያደርጉበት ጊዜ ልጅቷ የእሷን ነገር ኮፒ ማድረግ ጀመረች። በትንሹ የተጀመረ ኮፒ ማድረግ እያደገ እያደገ መጥቶ ልብስ ሳይቀር እሷ የምትለብሰውን አይነት አለባበስ መጠቀም፣ እሷ የምትሄድባቸው አይነት ቦታዎች ብቻ መሄድ፣ በአጠቃላይ የልጅቷን style የልጅቷን ሁሉ ነገር ከአነጋገር ጀምሮ እሷን ኮፒ እያደረገች መጣች። ከዛ እንደዚህ እንደዚህ እያለች አድገው ትልቅ ሆኑና ያው እድሜያቸው ለትዳር ደረሰ እና አንደኛዋ አገባች፣ እቺ perfect የተባለችው ማለት ነው። እና እሷ ስታገባ በጣም ሀብታም ምናምን ይሄ በቃ ወላጆቻችን wow ምናምን የሚሉት አይነት ሰው አገባች። በትዳሯም በጣም ጥሩ ነበረ። ባለቤቷ ይንከባከባት ነበረ። ብዙ ነገሮችን ይሄ የምንስለው አይነት የትዳር ህይወት አገኘችው። እንደዛ ሲሆን እዚህ ጋር ችግር ተፈጠረ። እችኛዋ አላገባችም፣ ጓደኛም በሰዓቱ አልነበራትም እና ጓደኛሽ ህይወት ቶሎ በጊዜ ተሰበሰበች። ያው ወላጆች በጊዜ ተሰብሰቢ አይደለም የሚሉት፣ በጊዜ ተሰበሰበች፣ በጓደኛሽ ያገባችው ሀብታም ምን የመሰለ ሰው አገኘች ምናምን እያሉ እንደዚህ አይነት ቃላቶችን መጠቀም ጀመሩ። እንደዚህ አይነት አስተያየቶች ያው ይሰጣሉ በብዛት ሳናስብ ለሰዎች እንሰጣለን እና ይሄ ነገር መጣና እንግዲህ ስታድግ ምቺ ልጅ ይሄን ነገር ኮፒ እያደረገች ነው የመጣችው። እዚህ ጋር እኔም ማግባት አለብኝ የሚል ነገር ውስጧ ይፈጠራል እና የተለያዩ ሰዎችን ማግኘት ቶሎ አንዳንድ ጊዜ የሆነ ሰዓት ስሜታዊ የሆነ ቶሎ ለማድረግ ነገሮች የምትፈልግባቸው ሁኔታዎች አሉ እና ይህንንም እሷ ቶሎ ማድረግ ቶሎ ማግባት ፈለገች ለማሳየት ማለት ነው። ለቤተሰቦቿ በአካባቢዋ ላሉ ሰዎች ይህን ነገር ማሳየት ፈለገች እና ከተለያዩ ሰዎች ጋር መገናኘት የተለያዩ ሰዎች እንዴት ማድረግ ጀመረች። ከዛ ረጅም በማይባል ጊዜ ውስጥ የተዋወቀችውን ሰው 3 ወር 4 ወር ብቻ አብራ ቆይታ ወደ ትዳር ገባች። ከዛ ልክ ተጋቡ፣ በምትፈልገው መንገድ አገባች፣ ሀብታም የሚባል ሰው አገባች። አሁን ሆነ አለች በውስጧ ማለት ነው። አሳካሁት የሚል ነገር ያው በልጅነቷም እያሳካቸው የመጣቻቸው ኮፒ ማድረጎች አሉ አይደለም። አሁን ይኸው አሳየዋቸው አለች እና ትዳር ውስጥ ገባች። ኑሮ ከተጀመረ በኋላ ችግር መፈጠር ተጀመረ። ያው ብዙም አታውቀውም ፍቅር የሚባለው ነገር አፍቅራ ሳይሆን ጓደኛዋ ስላገባች ነው ያገባችው። ትዳር ደግሞ ከጀመርከው በኋላ ብዙ ፈተናዎች አሉ፣ በቀን በቀን የሚያጋጥሙን እንትኖች አሉ እና እየተበላሸ መጣ። ማለት ያገባችው ሰው እንደጠበቀችው አላገኘችውም። የጓደኛዋን አይነት ህይወት አላገኘችም። የእሷ ህይወት ሌላ ነው የሆነው። እንደምትመኘው ባለቤቷ አይንከባከባትም። እንደውም ታሪካቸው ሌላ ሴት ጋር እየሄደ በዛ መጋጨት፣ ለእሷ የሚገባትን ክብር ያለመስጠት፣ በሰው ፊት ማዋረድ፣ ይሄ ነገር አይምሮዋ ላይ ከፍተኛ የሆነ ጫና እየፈጠረባት መጣ።
እንደጠበቀችው አልሆነም life።
Completely ሌላ ነው የሆነው። በቃ የማታውቀውን ሰው እንትን ማትለው። በእርግጥ አለ በትንሽ ጊዜ ትውውቅ ጥሩ ትዳር የሚያገኙ ሰዎች ይኖራሉ። ግን የእሷ እንደዛ አልሆነም። ያሰበችው እና የሆነው ሌላና ሌላ ሆነ። እንደዚህ በሚሆንበት ሰዓት በቃ ህይወት እሷ ልጅቷ ራሷን አጣች፣ fail አደረገች። ሙሉ ራሷንም አይደለችም፣ ያቺ የምታስባትን ጓደኛ አልሆነችም። መሀል ላይ ሆነች። በቃ ራሷን እስከ መጥላት፣ ያለችበትን ህይወት እስከ መጥላት ደረሰች። እና እዚህ ጋር ወደዚህ የመጣችው ለምንድን ነው? እንደዚህ አይነት ውሳኔ የወሰነችው ለምንድን ነው? ከምን ተነሳች የሚለው አለ። እና የማን ጥፋት ነው ብለህ ታስባለህ? የልጅቷ ጥፋት ነው ይሄ ህይወት የልጅቷ ጥፋት ነው ብለህ ታስባለህ ወይስ የቤተሰቦቿ ሊሆን ይችላል የሚለውን ለምን?
ጥሩ ጥሩ ሀሳብ ነው። ይሄ ታሪክ እንግዲህ የአንድ ሰው ምሳሌ ብቻ አይሆንም፣ በብዙ ሰዎች ላይ ሊከሰት ይችላል። ልጆች ጥሩ ሲሆኑ እንደ ምሳሌ የሆኑና ከማንነታቸው የገነነ ቦታ ሊሰጣቸው ይችላል። ዝቅተኛ ደግሞ በህብረተሰቡ በቤተሰብ measurement መለኪያ ዝቅተኛ ደግሞ ከተባሉ ደግሞ ሌሎች ልጆችን ሁን እየተባለ ተጽዕኖ ሊደረገብን ይችላል። ይሄ ባለማወቅ ነው። ባለማወቅ ብዙ ህይወቶች የሰው ልጆች life በዚህ ሁኔታ ሊመሩ ይችላሉ ማለት ነው። አሁን የልጅቷን ህይወት ከተመለከትን ትዳሯ ላይ ሲመጣ አይደለም ይሄ ነገር የተጀመረው። ገና ከልጅነቷ ጀምሮ ራሷ ነገሮች እንድትሞክር፣ ራሷ እንድታሻሽል ሳይሆን ሌላ ሰው እንድትሆን ነው ጫና ሲፈጠርባት የነበረው። እና ይሄም ቤተሰብና ማህበረሰቡ ባለማወቅ የሚያደርገው አካሄድ ነው።
ጥሩ ቤተሰብ ብዙ ጊዜ እንደዚህ አይነት ነገር የሚያደርገው ጥሩ ልጃቸው ጥሩ የሚባለውን አይነት እንዲሆኑ
ሁላችንም ላይ ነው። እንትናን አታይም፣ ጥሩም ከሆንሽ ወደ አንቺ refer ይደረጋል። ዝቅተኛ ደግሞ ማንነት ካለሽ ደግሞ ሌሎችን ሰዎች እንድትሆኚ ነው push የምትደረጊው። ይሄ ባለማወቅ ነው። እንግዲህ አሁን ሀበሻ parenting የሚያስፈልግበት ምንድን ነው? ወላጆች ይህን ተገንዝበው የተሻለ ልጆችን እንዲፈጥሩ፣ ልጆች ራሳቸውን እንዲሆኑ እንዲያበረታቱና ወላጆችም ራሳቸውን እንዲያስተካክሉ ነው። እና አሁን የልጅቷን life ከተመለከትነው ከበፊት ጀምሮ ራሷን ሳትሆን ነው የመጣችው። ያችን ልጅ ነው እንደ ምሳሌ አድርጋ የምትከተላት። እንደውም ልጅቷ ጥሩ ነች እስከ መጨረሻው እሷን ምሳሌ አድርጋ መከተሏ ማለት ነው። አዎ እንደዛ ከሆነ የተወሰነ ደረጃ ላይ ለምንድን ነው ብለሽ ያን ነገር ከራሷ ጋር ልትጣላ ትችላለች። ለምሳሌ ያችኛዋ ልጅ በጥሩ መንገድ ሄደች እንጂ በጥሩ መንገድ ባትሄድ failure ውስጥ የመግባት ተከትላ ኮፒ የመግባት ሁኔታዎች ይከሰታሉ። እድለኛ ብትሆን ኖሮ ቀድማ ደግሞ ከቤተሰቦቿ ነቅታ የራሷን መንገድ ልትከተል ይገባ ነበረ ማለት ነው። ይሄ ብዙዎቻችን life ላይ የሚከሰት ነገር ነው እና ህብረተሰቡ ባለማወቅ ልጆችን ባልተገቡ መንገድ ሊያስኬድ ይችላል። ይሄንን ቀጣይ ባለው ፕሮግራማችንም የተወሰነ point ኦችን ዛሬ መመልከት እንችላለን ማለት ነው።
ይሄ አንዱ የሚያያዝ ነው። አሁን ልጆችን ማጋለጥ ከሌሉብን ነገሮች መካከል አንዱ ማወዳደር ነው። ልጅን ከሌላ ሰው ጋር ከውጭ ሰው፣ ይሄ ከውጭ ሰው ጋር ነው። ልጅን ከራሳችን የወለድናቸውን ሁለት ሶስት ልጆች ካሉን አንዱን ከአንዱ የማበላለጥ ነገር በብዛት አለ፣ ይስተዋላል።
ለምሳሌ አሁን እዚህ ጋር የመጀመሪያ ልጅ እና የመጨረሻ ልጅ ያለባቸው ተጽዕኖ የተለያየ ነው። የማነጻጸር ሁኔታ አለ። የመጀመሪያ ልጅን ትክክል እንዲሆን ከሰዎች ጋር ሳይሆን perfect እንዲሆን ለሌሎች ለታናናሾቹ ምሳሌ እንዲሆን ከፍተኛ ጫና ይደረግበታል። የመጨረሻ ልጅ ደግሞ በቃ ወይ ወላጆች አድርገውት አድርገውት በመሰላቸትም ይሆናል ወይም ደግሞ ታላላቆቹ እንዲንከባከቡት በመተው ሊሆን ይችላል። ያን ያክል shape የማድረግና ኃላፊነቶች እንዳይቀበል የማድረግ ተጽዕኖዎች አሉ እና ሁለቱም ተጽዕኖዎች ትክክል አይደሉም። የመጀመሪያው ልጅ እንደ ልጅ ሆኖ መታየት አለበት። የመጨረሻው ልጅ ደግሞ ልቅ መተውና ነገሮችን ከኃላፊነት ውጪ ሌሎች ወርውሮ እንደፈለገ መሆን የለበትም ማለት ነው እና ልጆች በእድሜያቸው ኃላፊነትን መቀበል አለባቸው። በእድሜያቸው ልክ ማለት ነው፣ በአቅማቸው ልክ ኃላፊነቶችን መቀበል ልናስተምራቸው ይገባል።
ምናልባት እዚህ ጋር ወላጆች ሳያስቡት ማለት አሁን የመጨረሻ ልጆች ከታች ልጅ ስለሌለ ለሰው ኃላፊነትን የመውሰድ ነገር አይኖርም። አሁን የመጀመሪያ ልጅ ሲሆን ግን ወንድሞችህን አስጠና፣ ወንድሞችህን እንደዚህ አድርግላቸው፣ ወንድሞችህን ይዛቸው ሂድ ይባላል። ይሄ ጥሩ ነገር ሊሆን ይችላል። ምናልባት ማስጠናት ለራሱ ሊጠቅመው ይችላል። ግን በዛው የሰውን የሌላ ደጅ ሲያድግም የደጅ ያሉ ሰዎችም እንደዚህ ለማድረግ የመፈለግ ወይም የሌሎችን ኃላፊነት የመውሰድም ነገር ሊያዳብር አይችልም።
ያን ነው እኮ adapt የሚያደርገው። መጀመሪያ ልጅ የሚሰጠው exposure ትክክል እንዲሆን፣ ኃላፊነትን ከቤተሰብ ተቀብሎ እንዲያስተዳድር፣ ወንድ ከሆነም አባቱ እንዲተካ፣ ሴት ከሆነችም እናቷ እንድትተካ። ብዙ ለምሳሌ ሴት ልጆች የመጀመሪያ በሚሆኑበት ጊዜ ታናናሾቻቸውን አዝለው የሚያሳድጉ እነሱ ናቸው እና ይሄ በራሳቸው ላይ ብዙ ተጽዕኖ ይፈጥርባቸዋል። የልጅነታቸውን ማንነት በአግባቡ አይወጡም፣ እንደ ልጅ አይጫወቱም።
እንደ ወላጅ ይሆናሉ።
አዎ፣ ከአቅማቸው በላይ በቃ እነሱ ከያውቁትም ከአቅማቸው በላይ ኃላፊነትን ለመውሰድ ሲነሳሱ ታያቸዋለሽ። ግን በልጅነታቸው experience ማድረግ ያለባቸው፣ ማዳበር ያለባቸውን ነገሮች ይዘሉታል ማለት ነው።
እዚህ ጋር በተለይ ቶሎ የተወለደባቸው፣ ማለት ብዙም ልዩነታቸው ብዙም ያልሆነ ቶሎ የተወለደባቸው በተለይ በጣም እንትን ሲሉ ያለው አሁን ብዙ ጊዜ ወላጆች ሁለት ሶስት ያለባቸው ወላጆች ጓደኞች አሉ እና አሁን ነው እያሰብኩት ያሉት፣ እዚህ መጫወቻዎች አሉ፣ ይገዙላቸዋል ምናምን ነገር እና ታናሽየው ሁሌ በዛ መጫወቻ መጫወት ይፈልጋል። አሁን ታላቅየው በሚጫወትበት እሱ ታናሽ አይደለም ስጠው ይባላል።
ያ ተጽዕኖ አለው። ልጅ ነው ይህም ትልቁ የልጅነት ፍላጎቱን፣ ጨዋታዎችን፣ experience ኦችን፣ skill ኦችን ማዳበር አለበት። ከሚያዳብር ይልቅ እንደ ትልቅ ሰው ትንሹን treat እንዲያደርግ ይደረጋል ማለት ነው። አዎ፣ ይሄ አሁን በወደፊት ህይወታቸው ላይ፣ በስራ life ህይወታቸው ላይ፣ በትዳር ህይወታቸው ላይ ተጽዕኖ አሳድሮባቸው ሁሉን ነገር እነሱ ጠቅልለው የመያዝ፣ ሁሉ ነገር ጋር ያገባኛል የማለት፣ ኃላፊነቶችን ከአቅማቸው በላይ የመቀበልና በማያገባቸው ነገሮች ውስጥም ሊገቡ ይችላሉ ማለት ነው። ኃላፊነትን ደግሞ ሳይሰጣቸው ተው አንተ አትችልም፣ ትልቅ ያኛው ያድርግ፣ እኔ ጫማህን ልሰርልህ እየተባሉ ወይ በመሞላቀቅ ያደጉ ልጆች ደግሞ ምንድነው የሚሆኑት? በቃ የሚመለከታቸው ገፍቶ የመጣውን ነገር ነው እንጂ የሚሰሩት ሌሎች ነገሮችን ወደ ሰዎች የመግፋት፣ አይመለከተኝም ብሎ የመሸሽ፣ ትዳር ከያዙም በኋላ ሴትም ከሆነች ነገሮችን ወደ ባሏ የመግፋት፣ ወንድም ከሆነ በቃ ወደ ሚስቱ የመግፋት እና እሱ ዳር ሆኖ የመመልከት ነገር ያዳብራሉ ማለት ነው። ይኸውም ግንኙነቶች ላይ ተጽዕኖ፣ መጥፎ ተጽዕኖ ያመጣል ማለት ነው።
እንትንም ይፈጥራል። አሁን እዚህ ጋር ኃላፊነትን ስትሸሽ አንዳንዴ ለምሳሌ ጥሩ ስራ ካላገኘህ ወይ ትምህርት ቤት ያስተማረ በደንብ እኮ ብማር ኖሮ እንደዚህ ነው፣ ወይ ደግሞ ወላጆችን እንደዚህ አይነት ትምህርት ቤት ቢያስገቡኝ ኖሮ፣ እንደዚህ አይነት ቦታ ቢያስተምሩኝ፣ እንደዚህ አይነት ቦታ ቢያኖሩኝ ኖሮ ይሄን እንደዚህ ሆን ነበረ፣ እንደዚህ ያልሆንኩት እንደዚህ እነዚህ ማለት ጣትን ወደ ሌላ ሰው ጠቁመ እንትና እንደዚህ ስላላደረገ ነው እኔ እንደዚህ ያልሆንኩት የማለትም ነገር ሊኖር ይችላል።
አዎ፣ ማላከክ።
ማላከክ፣ አዎ።
አዎ፣ እንደዛ ነው፣ በቃ ማላከክ ነው።
ማላከክ።
ኃላፊነቶችም ሲመጡ ወደ ሰው ነው የምትገፊው። አንቺም ደግሞ ማድረግ ያለብሽ ነገር፣ መስራት ያለብሽ ነገር ካለ የመሸሽ ሁኔታ ይመጣል ማለት ነው። በተቻለ መጠን ሸሽቶ ነገሮችን ወደ ሌላ divert የማድረግ ፍላጎት ያድርባቸዋል። ይሄ ምንድነው? ወደውት አይደለም፣ ማንነታቸው ተደርጎ ስለተሰራባቸው ነው። በተቃራኒው ደግሞ እነዛኞቹ ጋር ከሄድሽ ሁሉን ነገር ያገባኛል፣ በቃ ያለ እኔ ይሄ ነገር ሊሳካ አይችልም፣ እኔ የሌለሁበት ነገር በቃ ምንድነው የሆነ ምሳሌ ያለ እኔ ያላማሰልኩት ወጥ አይጣፍጥም ምናምን እንደዛ አይነት ባህሪ ያዳብራሉ ማለት ነው። እና ያገባኛል ማለት እኔን ነው የሚመለከተው የማለት የመጋፈጥ፣ በማያገባቸው ነገሮች ውስጥ በገብቶ ህይወታቸውንም ሊያበላሹ ይችላሉ። እና ሁሉም ነገር በልክ ሊሆን ይገባል ማለት ነው።
ጫናም ይፈጥርባቸዋል።
አሁን ወደ story ያችን ስንመለስ ግን ልጅቷ በራሷ ጥፋት አይደለም፣ ምንም በማታውቅበት ሰዓት እከሌን ሁኚ እየተባለች ምሳሌ እየተቀመጠላት ነው ያደገችው። ልጆች ደግሞ ወላጆቻቸውን እንደ ትልቅ reference ነው የሚጠቀሙት፣ እንደ ትልቅ mentor ነው የሚጠቀሙት። Mentor ኣቸው የነገራቸውን ነገር ነው ስታደርግ የኖረችው እና ካደገች በኋላ ባለማወቅ ያንን ተከትላ life ዋ ሊበላሽ ችሏል ማለት ነው። እና ከዚህ የምንረዳው ምንድነው? ወላጆች ናቸው ልጆቻቸውን ከሌሎች ከማነጻጸር ይልቅ፣ ከማፎካከር ይልቅ በትብብር ነገሮችን እንዲያስኬዱ ማድረግ፣ የራሳቸው ልጆች የተለያየ የራሳቸው skill፣ የራሳቸው ብቃት፣ የራሳቸው ፍላጎትና ማንነት እንዳላቸው ተረድተው ከሌላ ልጅ እኩል እንዲሆንላቸው ከማድረግ ይልቅ ልጁ ባለው በራሱ pace እየተሻሻለ እንዲሄድ ማበረታታት ይገባል ማለት ነው። ለጥሩነት ጥሩ ለጥሩ ነገሮች Refer ማድረግ ጥሩ ነው።
አይ አሁን እኮ ይሄ እኮ ጥሩ ነገር ነው። ልጅቷ እኮ ጎበዝ ነች፣ ለምን እንደሷ ጎበዝ አልትሆንሽም? አሁን ጥሩ ነገሮች
መጥፎ ነገሩ እንዴት መሰለሽ፣ እንደሷ ሁኚ ከማለት ይልቅ አንቺም እኮ ጥሩ ነሽ ነው መባል የነበረባት ማለት ነው። ልጅቷ refer መደረግ ያለባት ለምንድን ነው? አንቺም ጥሩ ነገር አለሽ፣ እሷ የደረሰችበት ደረጃ እንደሷ መሆን ትችያለሽ፣ በራስሽ ማለት በራሷ ማንነት ማለት ነው። እንደሷ ሁኚ ማለትና አንቺም ራስሽን ሆነሽ እሷ የደረሰችበት ደረጃ ትደርሻለሽ። በጣም የተለያዩ ነገሮች ናቸው።
የሆነን ሰው mention ማድረግ በአጠቃላይ ጥሩ ነው ብዬ አላስብም። አሁን personally አሁን ወላጆቼም ሆኑ የትኛውም ሰው ለምሳሌ አንደኛ እንደወጣ ወላጆቼ ይፈልጋሉ። ግን እንትናን ያት እንደሷ ሁኚ ከሚሉኝ ይልቅ አንደኛ መውጣት ምን አይነት ጥቅሞች ያስገኛል?
እንትን አለው፣ እሱ ጋር ጥቅምም አለው። ሰውን refer ማድረጉ መነሳሳት ትፈጥሪበታለሽ። እኔ ከእሷ ለምን አንሳለሁ ብለሽ ልትነሳሽ ትችይበታለሽ። ግን ምንድን ነው የምትነሳሽው? ምንድን ነው፣ እሷም ሰው ነች፣ እኔም ሰው ነኝ፣ እንዴት ማድረግ ያቅተኛል ብለሽ የምትነሳሽ ከሆነ positive ነው። Completely ግን እሷን ነው መሆን ያለብኝ ብለሽ የምትሄጂ ከሆነ ደግሞ ይሄ ትክክል አይደለም ማለት ነው። ራስሽን ትተሽ ነው ሰውን ለመሆን የምትሄጂው። ለምሳሌ በኩል ሁኔታ በኩል የቤተሰብ አስተዳደግ ውስጥ አድጋሽ ያ ልጅ የሚያጠና ከሆነ እንደሱ አጥና ሲባል አንድ ልጅ ይሄ positive ነው። አጥንተህ እንደሱ ጎበዝ መሆን ትችላለህ ነው እንጂ አንዳንድ ግን በብዛት የሚደረገው አንተ አትረባም ነው ይባላል። እከሌን አታየው አንተ በ negative ነው እንደውም ልጆች treat የሚደረጉት፣ ሊቀጡ ላይ ይችላሉ። እና ይሄ የወላጅ አለማወቅ ነው። እና ወላጆች ይህንን አስተካክለው እንግዲህ ቀጣዩን generation በጥሩ ሁኔታ አብረን በጋራ እንደምንገነባ ተስፋ አደርጋለሁ። አንድ እናደርጋለን።
እዚህ ጋር ግን አሁን እኔ ተምታተውብኛል። አሁን ያወራነው mention አደረግን ማለት ይሄ story ሊደገም ነው ማለት ነው። እንደኔ እንደማስበው አሁን የተረዳሁት ይሄ story አሁን የሆነን ሰው mention እያደረገን እንትና ጎበዝ ነች ለምን እንደሷ አታጠናም ካለን ይሄ ነገር ምንድን ነው ያጠፉት ታዲያ? እንደዛ እኮ ነው ያሉት ወላጆቿ። ጥፋቱ የቱ ጋር ነው ያለው?
ጥፋቱ የቱ ጋር ነው? ጥሩ ጥያቄ ነው። ጥፋቱ የቱ ጋር ያለው መሰለሽ? Directly ልጅቷን ሁኚ ነው ያሏት እነሱ ማለት ነው። ግን እዚህ ጋር የራሷ ማንነት እንዳላት ማስረዳት ያስፈልጋል። አንቺም እንደሷ ብቃት አለሽ፣ እንደሷ ቆንጆ መሆን ትችያለሽ፣ እንደሷ ስኬታማ መሆን ትችያለሽ። ይሄን እስቲ አድርጊው፣ ይሄን ሞክሪው እያሉ ማሳየት ያስፈልጋል። አንዳንዴ ችግር ብቻ ጠቃሽ ነው የምንሆነው። ይሄን ለምን ታደርጋለህ? እሺ ታዲያ ምን ያድርግ ያለች ልናሳየው ይገባናል ማለት ነው። ልጅቷ ነው እንደ ታሪክ ከታሪኩ እንደተረዳሁት ልጅቷን ሁኚ እያሉ ነው በቃ የሚነግሯት። ከዛ ውጪ ራሷ እንዴት ነገሮችን ማድረግ እንደምትችል በአቅሟ ማለት ነው። ይሄን ሞክሪ እስቲ፣ ይሄንንስ አርጊ ብለው በራሷ መንገድ successful እንድትሆን ስኬታማ እንድትሆን አላሳዩዋትም። ልዩነቱ ይሄ ነው። እንኳን አጠገብሽን ያለ ሰው ይቅርና በፊልም የምትመለከችውን ሰው እኮ ሞዴል ልታደርጊ ትችያለሽ። ያ ሞዴል ማድረግ ምንድነው ግን እሱን ሁኚ፣ እንደሱ ተናገሪ፣ እንደሱ ልበሺ፣ እሱ በሄደበት መንገድ ተከተይ ማለት አይደለም። ግን ልጅቷ የተደረገችው እንደዛ ነው። ለዛም ነው ሀብታም ስታገባ እሷም ሀብታም ባል ፍለጋ ሄደችው ማለት ነው። ስለዚህ በራሷ የተለያዩ ስኬታማ የሚኮንባቸው መንገዶች እንዳሉ ማሳየት። ለምሳሌ ያቺ ልጅ በትምህርት ከሆነ ስኬታማ የሆነችው why not እችኛዋ ልጅ ደግሞ በ art በተለያየ ራሷን በ successful በሚያደርጋት መንገድ ስኬታማ መሆን እንደምትችል ማሳየት ነው እንጂ የዛችኛዋን መንገድ እንድትከተል ማድረግ wrong ነው። ግን በተለያየ መንገድ ተጠቅማ እሷ የራሷን talent ተጠቅማ ስኬታማ እንደምትሆን ማሳየት ይገባል ማለት ልዩነቱ እዚህ ጋር ነው።
በጣም አሪፍ ሀሳብ ነው እያወራን ያለ ነው። እዚሁ ጋር ግን አሁን ቅድም እያነሳን ነበር በሰውነት ቅርጽ ወይም ደግሞ በመልክም ብለናል እና እዚህ ጋር ሌላ ወላጆች መጠንቀቅ ያለባቸው ነገር ወይም ልጆቻቸውን መጠበቅ አለባቸው ካለባቸው ነገሮች መካከል አንዱ ይሄ በሰውነት ቅርጽ ወይም ደግሞ ተፈጥሯዊ በሆኑ ነገሮች ሰውን ማለት ቅጽል ስም የሚባል ነገር አለ። ስም እንደውም ስም ይወጣል ከቤት ይከተላል ጎረቤት የሚባል ሁላ አባባል አለው እና የሆነ አሁን ለምሳሌ ወፍራም ከሆነ ዶጮ እንትን፣ ቀጭን ከሆነ ቀጮ፣ ባርች ምናምን የሚባሉ ነገሮች እያደጉ ይመጡና እንትን ያንን ሰው ሳናስበው እንደ ቅጽል ስም እንትን ብለንበት እዛ ሰው ላይ ግን ተጽዕኖ የሚፈጥሩ አይነት እንትኖች አሉ።
ማንነቱ እናደርገዋለን ያን ነገር ማለት ነው። አሁን ወደ ዛሬው ነጥቦች መጣሽልኝ እና አንዱ ልጆች በዚህ ጋር አሁን ከ7 ዓመታቸው ጀምሮ ማዳበር ያለባቸው skill ኦች አንዱ ይጠይቁሻል፣ መጠየቅ ነው። በዛ ጊዜ የሚታወቀው ነፍስ አወቀ የሚባለው አንድ ልጅ ይጠይቃሉ። ለምን ተፈጠርኩ? እንዴት ተፈጠርኩ? ይሄ ምንድን ነው? ያ ምንድን ነው? ጥያቄ ያበዛሉ። እና በዛ time ላይ ነው እነዚህ ነገሮች መልስ ሊሰጣቸው የሚገባው። በተለምዶ ግን እንሰላቻለን፣ መልስም አንሰጣቸውም። ይሄ ተስተካክሎ ግን እንደውም ልጆች እንዲጠይቁ መበረታታት ይገባቸዋል ማለት ነው። እና አሁን እዚህ ጋር መጀመሪያ ከ skill ኦቹ ምንድን ነው፣ ልጆች ተፈጥሯዊ ነገር እያሳየሽ፣ ለምሳሌ ይነጋል፣ ይመሻል፣ ወቅቶች ይቀያየራሉ፣ እጽዋት ያብባሉ፣ ያፈራሉ። እነዚህን ነገሮች ምሳሌ በማድረግ ከሁላችንም በላይ የሆነ ኃይል እንዳለ፣ ፈጣሪ የሚባል በየሃይማኖታችን ኃይል እንዳለ ልናስረዳቸው ይገባል ማለት ነው። ከዛ ደግሞ ስለ ራሳችን አፈጣጠር እንመጣለን፣ ያንን ካስረዳናቸው በኋላ ማለት ነው። ስለዚህ ሰው ሁሉ እኩል እንደሆነ፣ የተለያየ ቁመት፣ አሁን እንዳልሽ የተለያየ ቁመት፣ የቆዳ color፣ ጾታ ቢኖረንም ሁላችንም ሰዎች እኩል እግዚአብሔር እንደፈጠረን ማስረዳት ያስፈልጋል ማለት ነው።
መለያየታችን ራሱ ውበት እንደሆነ።
ውበት እንደሆነ፣ ወንድም የራሱ quality፣ ሴትም የራሷ quality እንዳላት፣ ሁለቱ አብረው ሲሆኑ አንዱ የሌለውን አንደኛው ስለሚኖረው የተሻለ ነገሮችን ማስኬድ እንደሚችሉ ማስረዳት ያስፈልጋል። እንደዚህ በ detail ባናስረዳቸው እንኳን ሁሉም ሰው እኩል እንደሆነ፣ ሁሉም ሰው የራሱ quality እንዳለው፣ አንዱ ሰው የሌለው ደግሞ አንድ ሰው quality ስለሚኖረው ተባብረን መስራት እንዳለብን፣ እነዚህ ነገሮች አንዴ ብቻ አይደለም ደጋግመን ደጋግመን ማስረዳት፣ እያንዳንዱ ሰው ብቃት እንዳለው በራሳቸው confidence እንዲኖራቸው ማድረግ ይገባናል። ያ ተደረገ፣ አስረዳናቸው። ግን ትምህርት ቤት somewhere ባላቸው ቁመት፣ በ physical appearance ኣቸው ምናምን ተረብ ሊደርስባቸው ይችላል። ይህን ማንነት ግን confidence ኣቸውን የምናዳብርላቸው ከሆነ ማንኛውም ነገርን መቋቋምና መልስ መስጠት ይችላሉ ማለት ነው።
አንዳንድ ጊዜ ግን አሁን ብዙ ወላጆች የሚቸገሩበት ነገር አለ። ልጆች information በአሁኑ ሰዓት በተለይ ከብዙ ቦታ ያገኛሉ እና የሚያገኟቸው information ኖች ሙሉ ያልሆኑ ናቸው እና መጥተው ይጠይቃሉ ወላጆቻቸው። አሁን እንዳልነው በተለይ ከ7 ዓመታቸው ጀምሮ መጠየቅ ይጀምራሉ ብለናል። እንዴት ብለን እንደምናስረዳቸው፣ አሁን እነሱ የሚረዱበት መንገድ እኛ በፈለግነው መልኩ ብንነግራቸው ላይረዱ ይችላሉ። የብዙ ወላጆች ጥያቄ እንዴት እናስረዳቸው? አሁን ስለሆነ ነገር እንደዚህ ብላ ልጄ፣ በተለይ social media ላይ ብዙ አያለው፣ ልጄ ዛሬ እንደዚህ ብላ ጠየቀችኝ፣ ይሄን ነገር እንዴት እንዳወቀችው አላውቅም፣ ግን እኔ እንዴት ብዬ ማስረዳት እንዳለብኝ አላውቅም ይላሉ። ወላጆች እዛ ጋር ባያስረዳቸው አይ እንደዚህ አይባልም፣ ይሄ እንደዚህ አይነት ጥያቄ እንዳትጠይቂኝ፣ እንደዚህ አይነት ጥያቄ ከየት አመጣሽው ማለትም ትክክል አይደለም።
Wrong ነው፣ Wrong ነው፣
በምን መልኩ ማስረዳት እንዳለባቸውም አያውቁም።
wrong ነው።
ማለት እንዴት ብዬ ነው የምነግራት ይሄንን፣ አሁን ላትረዳኝ ትችላለች ብለው ያስባሉ። ብዙ ጊዜ ወላጆች ያው እድሜ ትንሽ አድርገው አይደለም የሚያዩ ብዙ ጊዜ ሁልጊዜ። ከዛ አንጻር ይሄንን ብነግራት እች ልጅ ላትረዳ ትችላለች የሚል አባባል ስላለ እያንዳንዱ ነገር እንዴት አድርገው ያስረዱት የሚለው ነገር።
አዎ፣ እኛ አሁን ለምሳሌ በእኛ ተቋም ዋና የምንሰጠው ነገር የወላጆች ስልጠና ነው። ወላጆች ልጆችን ቀድመው ካልተገኙ ልጆች ይቀድሟቸው። በአሁን ጊዜ ነው ፈጣን
በተለይ አሁን እየቀደሙ ነው።
ልጆች ቀድመው ስለሚገኙም ነው። ወላጅ መመለስ የማይችለውን ጥያቄ ሲጠይቁ ወላጅ በቃ አቅም የሚያጣው ማለት ነው። ስለዚህ ወላጅ አቅም እንዲኖረው መጀመሪያ ያስፈልጋል ማለት ነው። ወላጅ የራሱን አቅም በስልጠናም በማንበብም መገንባት ይገባዋል ማለት ነው። ስለዚህ አሁን ዛሬ የምናወራባቸው skill ኦችን እንዴት ለልጆች ቀድመን ማስረጽ ይገባናል ማለት ነው። አንዱ ምንድነው? ለምሳሌ ልጆች ስለ አፈጣጠር ሊጠይቁሽ ይችላሉ። ስለ አፈጣጠር እንዳልሽው እንዴት እንደተፈጠሩ፣ እርጉዝ ሴት ሲያዩ እንዴት ነው ልጅ የሚወለደው ብለው ሊጠይቁሽ ሁላ ይችላሉ። ይሄን ቀድመሽ ካላስረዳሽ፣ ቀድመሽ ካልተዘጋጀሽበት መልስ አይኖርሽም ማለት ነው። አሁን ለምሳሌ ሁለተኛው ቅድም spiritual ማንነትን ከኛ የሚበልጥ ኃይል እንዳለ፣ ያንን አክብረን መኖር እንደሚገባን ደግመን፣ አንዴ አይደለም ደግመን ደግመን ልናስረዳቸው ልናሳውቃቸው ይገባል ማለት ነው። አንዱ skill ይሄ ነው። ሁለተኛው skill ደግሞ ስለ አፈጣጠራቸው ቀድመው ከመጠየቃቸው በፊት ልናስረዳቸው ይገባል።
ቀጥታ
መምራት አይሆንም። አሁን ስለ አፈጣጠራቸው ስትነግራቸው የማያውቁትን ነገር እየመራናቸው።
ልመጣልሽ ነው ልመጣልሽ ነው።
እሺ።
ተፈጥሯዊ ነገሮች ምሳሌ አድርገን ነው የምናስረዳቸው። ድሮ ለምሳሌ ስለ reproduction ስንማር ትምህርቱ የሚጀምረው ከአበባ ነው። አበባ ወንዴ ሴቴ ብሎ fruit እንደሚፈጠር ያስረዳሻል። ግን ያ አንደኛ ትዝ ይለኛል ወደ ሰባተኛ ክፍል አካባቢ late ነው፣ too late። ጥሩ ትምህርት ነው ግን አንድ የሚሰጥ ነው፣ ግን የዘገየ ነው። ልጆችን ግን ከ5 ዓመታቸው ጀምሮ አበባ ምን እንደሆነ፣ አበባ እንዴት ሆኖ እንደሚያፈራ ልታስረጃቸው ይገባል ማለት ነው። ያን ደግሞ ደጋግመሽ አበባ እያሳየሽ ይሄ ወንዴ ነው፣ ይሄ ሴቴ ነው እያልሽ ነው የምታስረጃቸው። አንዱ ማስረጃ mechanism ይሄ ነው። ያንን ደግሞ ተረድተዋል ገብቷቸዋል ብለሽ ስታስቢ ወደ ነፍሳት ትመጫለሽ። ቢራቢሮ እንዴት ነው የሚራባው? እንደሱ በፊልሞች የተጠቀምሽ አሁን በጣም easy ነው፣ ስልክ ላይ ሁሉ ነገር አለ። ያን ነገር ማሳየት ይገባሻል። ከዛ ወደ እንስሳት ትመጫለሽ። እንስሳት እንዴት ነው የሚዋለዱት? እንዴት ነው የሚራቡት? ከዛ አውቶማቲክ ነው በቃ መልሱን ሰተሻቸው።
አዎ፣ ግን እዚህ ጋር አሁን በዚህ ስለ አፈጣጠር ስናወራ በዚህ መልኩ አውርተን ሊሆን ይችላል። ምናልባት አሁን አንድ ነገር ልንገርህ፣ ግቢ እያለን፣ ግቢ ተማሪዎች እያለን አንድ ጓደኛችን ነበረች እና አባቷ ልክ ሶስተኛ ዓመት ተማሪዎች እያለን በስልክ ምን እያለ ይመክራታል? የሚጨፈርበት ቤት አለ እንዳትሄጂ እዛ ይላታል። ቀድሜ ያልነገርኩሽ ማለት እንዳለ እንዳታውቂ ብዬ ነው። እሷ የሚጨፈርበት ቤት እንዳለ ማለት የክለብ ምናምን እንዳለ የምታውቀው ገና 12፣ አሁን ላይ በጣም ዘጠነኛ ክፍል 10ኛ ክፍል በትምህርት ቤት ምናምን እየተባለ ይዘጋጃል ምናምን፣ ያንን አያውቅም ወላጅ ማለት እንዳለ ሁሉ ማለት ነው። እና እንዳልመራሽ ብዬ ነው። ለምንድን ነው ከነገርኳት ያን ነገር አውቃው ልታደርገው ትችላለች የሚል ስጋት አለ። አሁን ይህንን በብዙ ነገሮች ወላጆች እንትን ይሏታል፣ ይሰጋሉ። ይህን ለማስረዳት ሊፈልግ ይችላል። አሁን እኮ አባቷ ቀደም ብሎ መናገር ይፈልጋል። ልጅቷ ቀድማ ሄዳ ታውቀዋለች ነገሩ ምናምን። ሶስተኛ ዓመት ማለት እንግዲህ ከግቢ ልንወጣ ስንል ማለት ነው። እሱ የሚያስበው የዛን ሰዓት ልታውቀው ትችላለች ብሎ ነው። መቼ መናገር እንዳለብንም አንዳንዴ እንትን አለ።
አሁን በምናገኛቸው ወላጆች የምንረዳው ምንድን ነው? Almost all ማለት ይቻላል ወላጆች ልጄ ትንሽ ነው ብለው ነው የሚያስቡት። በቃ ይሄ ነው ትልቁ ችግር። ያለው ደግሞ የቴክኖሎጂ exposure እና ተማሪዎች እርስ በርሳቸው ራሱ information የሚለዋወጡበት መንገድ፣ even ሚዲያ ላይ ያለው ነገር ልጆችን ከእድሜያቸው በፊት ነገሮችን ቀድመው እንዲያውቁ ነው የሚያደርገው። ስለዚህ መጀመሪያ ከወላጆች ጋር የምንነጋገረው ልጄ አታውቅም፣ ልጅ ነች ማለታቸው እንዲያቆሙ ነው። መረጃ እስከደረሳቸው ድረስ አይምሯቸው ይሰራል። አይምሯቸው ከሰራ ደግሞ ከመቼውም ጊዜ በበለጠ ያ ነገር ምን እንደሆነ ለማወቅ ያላቸው ጉጉት ከፍተኛ ነው። ስለዚህ ባገኙት አጋጣሚ ከመሞከር ወደኋላ አይሉም ማለት ነው። ስለዚህ ምንድነው የሚደረገው? ከመቀደማችን በፊት ልጆችን ቀድሞ ማሳወቅ ያስፈልጋል ማለት ነው። ለምሳሌ አሁን እንዳልሽው አባትየው ጭፈራ ቤት አትሂጂ ማለት ራሱ wrong ነው። በእድሜውም ቢሆን።
ጭፈራ ቤት አትሂጂ ሳይሆን የሚጨፈርበት ቤት አለ ነው። እሱን ሁሉም አያውቀው።
አዎ እኮ idea ው ነው እንደዛ ነው። አትሂድ ተብሎ አይነገርም። አትሂድ ማለት ራሱ ማነሳሳት ሊሆን ይችላል። እዛ ቦታ ምን አለ፣ በ detail ምን ይደረጋል፣ ከዛ ደግሞ የተደረገው ነገር ምን consequence አለው፣ ውጤት አለው ብሎ በ detail ማሳየት ይፈልጋል።
ያ ነገር ፍላጎት ቢፈጥርባቸው ሳይሆን የሚደረገው ነገር
እኮ ነገርኩሽ፣ መጀመሪያ ያስተማርናቸው ነገር አለ። ስለ spirituality፣ ስለ መንፈሳዊነት በደንብ ሊገባቸው ሁሉም በየሃይማኖቱ ሊገባው ይገባል ማለት ነው። ይሄ ነገር ፈጣሪ ይወደዋል አይወደውም፣ reference አለሽ ማለት ነው፣ framework አለሽ። ስለዚህ በዛ የሚገዙ ልጆች እናደርጋቸው ይገባል መጀመሪያ። ከዛ በኋላ የሚደረጉ ነገሮችን ከዛ context ነው measure እንዲያደርጉ የምናሰለጥናቸው ማለት ነው። ለምሳሌ መጥፎ ንግግር ሊሆን ይችላል። ለምን ጥልቅ ነገር ውስጥ እንገባለን? ስድብ ሊሆን ይችላል። ስድብ እንዳይሳደቡ ከፈለግሽ reference ኣቸውን መጥቀስ ነው። ይሄ ፈጣሪ ይወደዋል አይወደውም። ከዛ automatically በቃ ብዙ መነጋገርም መቆጣትም መደብደብም አያስፈልግሽም፣ ስድብ እንዲያቆሙ ማለት ነው። በሆነ ምክንያት ጥሩ መስሏቸው ወይ በ emotion ምክንያት ሊያደርጉት ይችላሉ። ግን ቁጭ ብለሽ ስትነጋገሪ ከ spiritual ማንነታቸው ጋር refer እያረግሽ ነው የምትነጋገሪው ማለት ነው። እና guide ያደርጋል። አሁን ጥሩነቱ ምንድን ነው? ብዙ ህብረተሰባችን አማኝ ነው፣ እስላምም ሆነ ክርስቲያን ያንን ነገር እንዲያጠነክሩ ሁሉም በሃይማኖቱ ልጆቹ ላይ ከሁላችንም በላይ የሚበልጥ ኃይል እንዳለና ለዛ መገዛት እንዳለብን በደንብ ደጋግመን ነው ማስተማር የሚገባል። ብዙ ለምሳሌ ለልጆች ብሎ የሚዘጋጁ ሰበካዎች ላይኖሩ ይችላል።
የመንፈሳዊ ማለት ነው።
ስትሄጂ ለምሳሌ ልጆችሽን ይዘሽ ስትሄጂ ትምህርቱ የሚሰጠው matured ላለ ትልቅ ሰዎች ነው በብዛት። ለልጆች ሳለሁኝ ለልጆች የሚሆን ትምህርት ያስፈልጋቸዋል ማለት ነው እዛ spirituality። ስለዚህ አሁን አንቺ spiritual ነሽ ወይ? ሁሉም በሃይማኖቱ ሙስሊምም ቁርአኑን ያነባሉ ለልጆቹ፣ ክርስቲያኑም መጽሐፍ ቅዱስን ያነብላቸዋል ወይ ነው። መጀመሪያ መሰራት ያለበት መሰረቱ እሱ ነው። እሱን ከሰራሽ reference አለሽ ማለት ነው። ልጆችን ይሄ ነገር ስታሳያቸው፣ outcome ኡ ስታሳያቸው ያ outcome ፈጣሪ ይወደዋል አይወደውም። ስለዚህ automatically ከዛ ነገር እንዲጠየፉት እንዲሸሹት ያደርጋቸዋል ማለት ነው። እንዲሞክሩት ሳይሆን በቃ outcome ኡ ካሳየሻቸው ከዛ ነገር ያላቸውን ውሳኔያቸውን ራሳቸው ያስተካክላሉ ማለት ነው። አንቺ አይደለሽም ተዉ አትተዉ የምትይው። ግልጽ ነኝ እዚህ ጋር?
ግልጽ ነው።
አዎ። ስለዚህ መጀመሪያ step ኦቹን ሳንጠብቅ ነው በቃ በራሳቸው ይሆናል። ስለ spiritual life ምንም ሳታወሪ፣ ምንም ስለ ሃይማኖትም experience ኡም ሳታሳያቸው በማየት ነው። ለምሳሌ
ልክ ሰዓቱ ላይ ሲደርስ ነው እንትን የምንለው።
ከተወለዱ ጀምሮ እስከ 7 ዓመት በማድረግ ነው። ስታረጊ ነው የሚያዩሽ፣ ብትነግሪያቸውም አይገባቸውም። ስለዚህ ወላጅ spiritual ህይወቱ ምን አይነት ነው? ጥፋት አጥፍቶ ይቅርታ ይጠይቃል ወይ? ያ ምንድነው? ሰው ጥፋት ሲያጠፋ ሰውንም ሆነ ፈጣሪውን ይቅርታ መጠየቅ እንዳለበት እያስተማርሽ ነው ያለሽው። ሁሉም በየሃይማኖቱ spiritual practice ኡ ምን አይነት ነው? በተግባር ታሳያቸዋለሽ። ከ7 ዓመታቸው በኋላ ደግሞ ህግጋትን አሉ በየሃይማኖቱ አይደለ? እነዛን ህግጋት፣ የፈጣሪን ኃያልነት፣ ተፈጥሮን እያሳየሽ፣ ሌላ ምንም ውስብስብ ውስጥ ሳትገቢ ተፈጥሮን እያሳየሽ፣ መምሸት መንጋቱን፣ እህል ራሱ እንዴት እንደሚበቅል በማስረዳት፣ አበቦች አብበው እንዴት እንደሚያፈሩ፣ እንስሳት እንዴት እንደሚራቡ ሁሉ ነገሮች በማስረዳት፣ ዝናብ ራሱ ወጥቶ እንዴት እንደሚዘንብ፣ በምን ኃይል ነው ያ ነገር እና የፈጣሪን ኃይል እንዲረዱት በማድረግ በዛ ተገዢ ታደርጊያቸዋለሽ እንጂ አሁን ካለው የቴክኖሎጂ ሂደት ጋር የማቁለጭለጩ ጋር ከእንደዛ ነገሮች ጋር አርግ አታርግ ብለሽ የምታስቆሚው ነገር አይደለም። መጀመሪያ መሰረቱ ላይ መስራት ያስፈልጋል ነው።
አሁን እንዳልከው አሁን የግቢ ተማሪዋ ልክ ሶስተኛ ዓመት ላይ አትሂጂ ከሚላት ይልቅ ከታች ነበረ መሰራት የነበረበት።
Spiritual life ሽ እኮ ሁሉም guide ለምሳሌ እኛም ማናውቃቸው ወላጅ የማያውቃቸው ልጆች ግን expose የሚሆኑባቸው ያልተገቡ ነገሮች ሊኖሩ ይችላሉ። ጭራሽ መኖሩን ማታውቂውም አንቺ።
የማያውቁ ልጆች ነገሩ ቀድመው ነው እንትን የሚሉት።
አይ ለምሳሌ አሁን እኛ ልጆች ለምሳሌ አንደኛ ደረጃ high school የሚደረጉ ነገሮችን this time ላይ current time ላይ ያለ ነገር አናውቅም። ስለዚህ ሁሉ ነገር ተከታትለሽ ይህን ነገር አድርግ ይህን አታርግ ማለት አትችይም። ስለዚህ ያ ነገር የሚያደርግልሽ ማን ነው? መጀመሪያ ልጆች ላይ የመሰረትሽው spiritual ማንነት ነው። ያ spiritual ማንነት ለሁሉም ነገር reference ይሆናል ማለት ነው። ሁሉም ነገራቸውን ፈጣሪ ወደዋል አይወደውም እያሉ እንዲከተሉ ካረግሽ ወደፊት እኛም ማናቃቸው ያልተገቡ በጣም አጸያፊ ነገሮች ሊመጡ ይችላሉ። አለ የምንሰማቸው ነገሮችም ይችላል። ለዛ ነገር ሲጋለጡ ፈጣሪያቸውን reference እንዲያደርጉ መንገዱን ማመቻቸት ነው። ዋናው መሳሪያ ከሰጠሻቸው በራሳቸው ነገሮችን የፈቱ መሄድ ይችላሉ ማለት ነው።
አዎ፣ እዚህ ጋር እሺ፣ እኛ ጥሩ ስንሆን ነው ልጆቹ እንደዛ ማድረግ የምንችለው። እኛስ አሁን ለምሳሌ ብዙ አሁን ልጆች ጋር ማድረግ የሌሉብን ልጆችን መጠበቅ ያሉብን ነገሮች አሉ። ለምሳሌ ቃላችንን የማንጠብቅ ከሆነ፣ የምንዋሽ ከሆነ፣ ብዙ በቃ ልጅ ፊት የማይደረጉ አሁን ለምሳሌ እያለን ቤት ውስጥ ሰው ሲመጣ ምናምን የማንፈልገው ሰው ሊሆን ይችላል። ወይም ደግሞ ያው የለም በሉ የምንለው ቃልም እንደዚህ አንደኛ ከወጣ እንደዚህ ያደርግላል።
የለም በሉ ምናምን ትያለሽ።
ብዙ ጊዜ ቃል በጣም ነው የምንገባው። እንትን ወስድሃለሁ even ምንም ነገር እንትን ሳያደርጉ ራሱ ልጆች ይሄን ባያው ሲሉ ቆይ በሚቀጥለው ሳምንት ወስድሃለሁ ይላሉ። ዝም ብሎ ማለት ሳያስቡበት ፕሮግራማቸውን ሳያዩት ምናምን ያው ወላጆች busy የሆኑና ነገሮች ሳይመቻቹላቸው ቀርተው ላይወስዷቸው ይችላል። እነዚህም ነገሮች ተጽዕኖ አላቸው። ይሄን ከእነዚህም ነገሮች ልጆቻችንን መጠበቅ አለብን። ማለት እንደ ቀላል ነገር ነው የምናደርገው አይደለም?
ብዙ ነገር እንደ ቀላል ነው።
የሆነ ብዙ ነገሮች እንደ ቀላል ነው።
እንደ ቀላል ነው። እንደ ቀላል ነው በጣም።
ቃል እንገባለን፣ እንረሳዋለን። ልጆችም even ለራሳችን አሁን እዚህ ጋር ለራሳችን ልጆች ብቻ ሳይሆን እነዚህ ዘመድ አዝማድ ራሱ ይህን ነገር መጠንቀቅ አለበት። አሁን አጎት አክስት የሆነ ሰው እንደዚህ ካረክ እንደዚህ ያደርግልሃለሁ ይላል። ወላጅ ብቻ ሳይሆን ከነዚህ ልጆች ከነዚህም ሰዎች ይማራሉ። በአካባቢያቸው ካሉ ሰዎች በጠቅላላ ነው ትልቅ ሰው የሚያደርገውን ነገር በጠቅላላ ነው ልክ ብለው የሚያስቡት። እና እዚህ ጋር መጠንቀቅ ያስፈልጋል። ይሄ ዘመድ አዝማድን ብንሆን፣ አክስት አጎትም ከሆንን የምንገባውን ቃል ወይ መጠበቅ፣ ካለበለዚያ በጣም ከኛ አቅም በላይ ሊሆን ይችላል። በእርግጥ የሆነ ነገር ሊፈጠር ይችላል። ግን ለልጆች አስታውሶ ማስረዳት፣ እንደዚህ ስለተፈጠረ ነው ይሄንን ነገር ያላደረግኩት፣ ይሄ ነገር ልክ አይደለም ብሎ ወይ መናገር ወይ ደግሞ የምንገባውን ቃል አስበንበት ምናምን ነገር መግባት።
አዎ፣ ምን አለ መሰለሽ፣ አሁን ማንኛውም ነገር እንቅስቃሴ ስታደርጊ outcome መመልከት ያስፈልጋል። ለምሳሌ ጎጆ ቤት መስራት ከፈለግሽ ብዙ መጨናነቅ የለብሽም አይደለም? የተወሰኑ ታውቂ እንደሆነ የተወሰኑ እንጨቶች ተክሎ ዙሪያውን እንትን አድርጎ ከላይ ሳር ምናምን አድርጎ መኖር ይቻላል አይደለም? ብዙ ጥረት አይፈልግም። ደግሞ ትልቅ ፎቅ ለመገንባት ከፈለግሽ የሚያስፈልግሽ አቅም፣ ማድረግ ያለብሽ ነገር ከመጀመሪያው ጀምሮ ይለያል አይደለም? ስለዚህ ሰውን መቅረጽ ደግሞ ትልቁ ነው፣ ትልቁ የሰው ልጅ ኃላፊነት ነው አይደል? ሰውን ቀርጸሽ ማሳደግ። እና ያን ኃላፊነት ወላጅ ከተገነዘበ ምን አይነት ልጅ ነው ማፍራት የሚፈልገው? ተራ ሰው የሚሆን ነው አድጎ ተራ ሰው የሚሆን በቃ ወይስ ትልቅ ደረጃ ደርሶ ከቤተሰቡ ከራሱ አልፎ ሀገርን የሚያስጠራ ምን አይነት ትውልድ ነው መገንባት የሚፈልገው? ያንን ማወቅ ያስፈልገናል ሁላችን። ያንን የተገነዘበ ሰው ለሚያወጣው ልጅ፣ ለሚያሳድገው ልጅ ማንነት መጠንቀቅ ይኖርበታል ማለት ነው። ማንኛውም ወላጅ መቼም በቃ ተራ የሆነ ልጅ፣ በቃ የማይረባ ህይወት የሚኖር አይደል? ሰው ማሳደግ ማፍራት አይፈልግም አይደል? ሁሉም ሰው ስኬታማ ልጆች ስኬታማ እንዲሆንለት፣ ነገሮች ተስተካክለውለት ትልቅ ደረጃ እንዲደርስ ይፈልጋል አይደል? ያን ከፈለግን መሰረቱ ላይ ምን አይነት መሰረት ነው የምንጥልለት? መሰረቱን ካስተካከልንለት እኮ ያ ልጅ ትልቅ ማንነት መገንባት ይችላል። እንበልና አንቺ ትልቅ ቤት ለመስራት አስበሽ መሰረቱን በጣም ለትልቅ ፎቅ አድርገሽ ሰራሽው አይደለም? ከዚያ ያን ከሰራሽ በኋላ የሆነ ሸራ ምናምን ሊያው ላይ ሰርተሽ በቃ ከዚህ በኋላ አልችልም ብለሽ ትተይዋለሽ። በቃ በቃ እንደዛ ነው፣ ገባሽ?
እንደምንም ብዬ።
መሰረቱ ከተሰራ ልጆች በራሳቸው ትልቅ ማንነትን መገንባት ይችላሉ። ቢሳሳቱ እንኳን ጠንካራ መሰረት ካላቸው ተመልሶ የመነሳት እና ራሳቸውን የማነጽ ብቃት አላቸው። ስለዚህ ወላጅ መሰረቱን ያስይዛቸው፣ ከዛ በኋላ ራሳቸው ትልቅ ማንነት ይገነባሉ።
እነዚህ መሰረት የምንላቸው ነገሮች ምንድን ናቸው? ማለት ጥሩ ነገሮች ብለን የምናስቀምጣቸው ወይም ደግሞ ለልጆቻችን ምን አይነት skill ኦችን እንዲያዳብሩ ማድረግ አለብን? አሁን መሰረት ስንል የተለያዩ skill ኦችን ለልጆቻችን ማስለመድ ወይም ደግሞ እንደዛ ነገሮች እንዲኖራቸው ማድረግ ነው አይደለም? መሰረት ስንል ሌላ አይደለም። ምንድን ናቸው እነዛ መሰረቶች?
መሰረት ማለት ምንድን ነው? ለምሳሌ እኔ አሁን ላይ የምጠቀምበት አለ ስልጠና ላይም፣ መሰረት ራሱ አንድ ጥራት ያለው material ግብዓት ያስፈልገዋል አይደል? የቤት መሰረት ራሱ ስትገነቢ material ኡ quality ው የተጠበቀ መሆን አለበት አይደል? አለበት።
በራሱ።
አዎ፣ የተጠበቀ ድንጋይም ተጠቀምሽ፣ ጠጠርም ተጠቀምሽ፣ ሲሚንቶም ተጠቀምሽ፣ ያ ለዛ ለሚሰራው መሰረት quality መሆን quality material ማቅረብ አለብሽ ማለት ነው። ያን ካቀረብሽ በኋላ ደግሞ ያ material ከማይገቡ ነገሮች መጠበቅ አለበት። ከሌሎች ነገሮች ጋር ከአፈር ጋር መቀላቀል የለበትም። ለምሳሌ አይደለም፣ እንደዛ ማለት ነው። ለምሳሌ የልጆች መሰረት ስትገነቢ ልጆች የሚያስፈልጋቸው skill ኦች አሉ። መጀመሪያውና basic skill spiritual ማንነታቸው ጠንካራ ቢሆን ወደፊት ከሚመጣው የቴክኖሎጂ እና የ AI influence በተሻለ ሁኔታ ራሳቸውን manage አድርገው ጥሩ ውጤታማ ሊሆኑ ይችላሉ።
ይሄ ነገር ለጥሩም ሊጠቀሙበት ይችላሉ። ምክንያቱም ለምሳሌ አሁን በተለያዩ ሁኔታዎች ልጆች የሆነ አይነት ነገር የደረሰባቸው ሲመስላቸው በሁኔታዎችም በሰዎችም ሊሆን ይችላል፣ ለእኔም እግዚአብሔር አለ ብለው እንደ ድጋፍም እንደ ድጋፍም ሊወስዱ ይችላሉ።
ትልቅ reference ነው። ትልቅ reference ነው። አሁን አዎ ሁላችንም በየሃይማኖታችን ብናየው ትልቅ አቅም የሚፈጥርልን እሱ ነው። ለምሳሌ አእምሯችን ውስንነት አለበት። ለምሳሌ በፊት ከምትማርሻቸው ትምህርቶች እስቲ ንገሪኝ ብዬ የሆነ subject ብጠራልሽ ጎበዝ ከሆንሽ የምታስታውሻቸው የተወሰኑ part ኦችን ነው አይደለም? እንደዛ ነው። አካላዊ ማንነታችንም ውስንነት አለበት። የምንሸከመው የተወሰነ load ነው። ብንሮጥም እናውቀዋለን አቅማችንን አይደለም? ውስንነት አለበት። አእምሯችንም አካላችንም ውስንነት አለበት። ውስንነት የሌለበት ማንነታችን ምንድነው? መንፈሳዊ ህይወታችን ነው። ስለዚህ ሁሉም በየሃይማኖቱ ለመንፈሳዊ ህይወቱ ቦታ መስጠት መጀመሪያ ላይ። ሁለተኛው ነገር ደግሞ ካልተገቡ ነገሮች ቅድም እንዳልኩሽ material ኡ ላይ አፈር ምን ቢቀላቀል ጥሩ ጥንካሬው እንደሚያሳጣ ሁላ ካልተገቡ ነገሮች ልጆችን ልንጠብቃቸው ይገባል። እንዳልሽው ልጆችን እየዋሸን ይሄን አደርግልሃለሁ፣ ይሄን እፈጽምልሃለሁ እያልሽ promise ኣችንን ማንጠብቅ ከሆነ ምንድነው ድንች ዘርተሽ ምንድነው የምትጠብቂው? ድንች ነው አይደለ? በቃ ውሸት እየዘራሽ ነው ልጆቹ ላይ። Promise ሽን ማትጠብቂ ከሆነ ማንኛውም ሰው ያጠፋል፣ ታጠፊያለሽ። አጥፍተሽ ይቅርታ ማትጠይቂ ከሆነ፣ አላስፈላጊ ድርጊቶችን ስትፈጽሚ የሚመለከቱ ከሆነ፣ ይባስ ብለሽ ደግሞ ልጆችን እንዲዋሹ እያለሽ የለሽም የምታስብይ ከሆነ ልጆች ምን ትጠብቂያለሽ ከዚህ ማለት ነው? እነሱም ያንን ማንነት ነው የሚያሳድጉት።
መቼልታ እያየው ነበረ የእናቶች ወግ የሚል page ላይ ልጄ በጣም እየዋሸችኝ ነው፣ ከጎረቤት እያጣላችኝ ነው እያለች አንድ እናት ጽፋች ምን ላድርግ ብላ ማለት ነው። ምናልባት ይሄ ከምን አንጻር ሊሆን ይችላል? እዚህ ጋር ስለ ውሸት እያወራን ስለሆነ ከምን አንጻር ሊሆን ይችላል?
እኮ ልጅቷ ነች የምትዋሸው አይደለ?
ልጅቷ እዛ ላይ ነው የ6 ዓመት ልጅ ነች ትላለች። የ6 ዓመት ልጅ ነች፣ በጣም ነው የምትዋሸኝ እና ደጅ ውላ ነው የምትመጣው እናትየዋ እና ከጎረቤት ጋር እንደዚህ ያደረጉኝ እንደዚህ ሆኛለሁ እያለች ነገር ነው እና እያጣላችኝ ነው ከጎረቤት ጋር ምን ላድርግ ምናምን ትላለች። እና ብዙም እዛም page ላይ በተለያየ ቦታ social media ላይ ይሄ ነገር ስለተደጋገመብኝ ነው እዚህ ጋር ያነሳሁት። ልጄ እየዋሸኝ ነው የሚሉ ወላጆች በጣም እንትን እያሉ እና ይሄ ከምን አንጻር ሊሆን ይችላል? Exact ከእንደዚህ አንጻር ነው ልንል አንችልም። በእርግጥ ሙሉ እንትኑን ስለማናውቀው ግን ምን ምን ምክንያቶች ልጆችን እንዲዋሹ ሊያደርጉ ይችላሉ የሚለውን።
እኮ መጀመሪያ ውሸት መኖሩን ስላወቁ ነው የሚዋሹት አይደለ? ያ exposure ተፈጥሮባቸዋል ማለት ነው። ሰው ዋሽቶ ማምለጥ እንደሚችል፣ ሰው ዋሽቶ ማታለል እንደሚችል experience አላቸው ማለት ነው። ይሄ አሁን ከቅድሙ ጋር ይመልሰናል ማለት ነው። የአንድ ሰው ሲያደርግ የሆነ ignore ያደረገው ነገር አለ ማለት ነው። ስለዚህ የሆነ ነገር ይቀጣኛል ብሎ የፈሪሃ እግዚአብሔር የሚለው ነገር ረስቶታል። ስለዚህ ልጆች መጀመሪያ አሁን በልጆቹ experience በውሸት ነገሮችን ማለፍ እንደሚቻል፣ የፈለጉትን ጥቅም ማግኘት እንደሚቻል የሆነ experience አላቸው። አንድ ይሄ ነው። ሁለተኛ ነገር ደግሞ የሚፈሩት reference የለም። ይሄን ባደርግ እግዚአብሔር ያየኛል ብሎ የመፍራት ነገር የላቸውም ማለት ነው። ስለዚህ ሁለቱ ነገሮች አብረው ተጣምረው ሲመጡ ልጆች ሊዋሹ ይችላሉ። ስለዚህ ይህንን በሂደት ውሸት መጥፎ እንደሆነ፣ ሲዋሹ የሆነ የሚመለከታቸው ኃይል እግዚአብሔር እንዳለ፣ እግዚአብሔርን ደግሞ በቃ መፍራት እንዳለባቸው በአንዴ አይደለም፣ በሂደት ደጋግሞ ደጋግሞ የእግዚአብሔርን ኃያልነት ደግሞ ቅድም እንዳልኩሽ ነው። በቃ በተፈጥሮ ነው የምታስተምሪው። እነሱ አሁን ተፈጥሮ ራሷ ብዙ ነገር ታስተምረናለች። ከተፈጥሮ ጋር ሰዎች attachment ይኑራችሁ የሚባለው ለዚህ ነው። በገጠር አካባቢ ደግሞ በጣም ፈሪሃ እግዚአብሔር ያላቸው ከተፈጥሮ ጋር ያላቸው ቀረቤታ ከፍተኛ ስለሆነ ነው። ስለዚህ ያንን እያሳየን እግዚአብሔርን እንዲፈሩ፣ እግዚአብሔርን ከፈሩ አይዋሹ። ስለዚህ ያንን እንዲተውት፣ ውሸት መጥፎ እንደሆነ፣ ነገ እንደሚያስቀጣቸው፣ እግዚአብሔር እንደሚቆጣቸው እያስተማርሽ እንዲተው ማድረግ ያስፈልጋል። አሁን ሁለት ነገሮች ተጣምረው ሲገናኙ ነው ልጆች ለእንደዚህ ያለ experience፣ ለእንደዚህ ያለ ባህሪ የሚጋለጡት ማለት ነው። አዎ፣ እና ወደ ነጥባችን ስንመለስ ሊያዳብሩ የሚገባቸው experience skill አንዱ spiritual ማንነትን በየጊዜው ደጋግመሽ፣ አንዴ መናገር አይደለም፣ እየኖርሽው መጀመሪያ እየኖርሽ ከዛ ደግሞ እያስተማርሽ ለሃይማኖታቸው ጠንካራ እንዲሆኑ፣ ትክክለኛ መንገድን እንዲከተሉ፣ እግዚአብሔርን እንዲያከብሩ፣ እንዲፈሩ በሂደት ባልተቋረጠ ሁኔታ ማለት ነው ልናሳያቸው ይገባል። ለምን ሚዲያው ከኛ እየበለጠ በሚያጓጓ፣ በሚያታልል፣ በሚያዝናና ሁኔታ ሌላ ነገር ይፈጥራል። ስለዚህ እሱን ያንን የሚፈጥርባቸውን ነገር እንዲቀንሱ እያደረግን ማስቆም አይቻልም። በተለያየ መንገድ ሊጋለጡ ይችላሉ። ግን ከሱ balance የሚያደርግ ከተቻለ የሚበልጥ spiritual ማንነት እንዲኖራቸው ማድረግ ያስፈልጋል።
አሁን በተለይ ሚዲያ ስትል ምን አስታወስከኝ? ዘፈኖች፣ ፊልሞች፣ በተለይ የ high school ምናምን ተማሪዎች፣ high school ላይ 9 10 ምናምን ያሉ ተማሪዎች አለባበስ በጣም ኮፒ ያደርጋሉ። ከዘፈን ላይ፣ ከፊልም ላይ ምናምን ታዋቂ የሚባሉ አርቲስቶች የለበሱትን ልብስ ያው አሁን በተለይ ደግሞ ያው ፌስቡክ፣ ኢንስታግራም ምናምን ደግሞ እሱ በቃ more እና ይሄ ነገርም አንዱ ተጽዕኖ የሚያደርግባቸው ነገር ነው። ከዛስ መጠበቅ ይችላሉ ወይ?
አዎ፣ አሁን high school ያሉ ልጆች ሌላ treatment mechanism ነው ያላቸው። አሁን እኛ ያለንበት ምንድነው? ከ7 ዓመት እስከ 12 ዓመት ያሉት ላይ እነዚህ እኮ
እነዛም አሁን እስከ 12 ዓመትም ይጋለጣሉ። አሁን ከዘፈን ላይ አይተው ሄደው ግዙልኝ ይላሉ።
አዎ እኮ አዎ እኮ እነሱን treat የምታደርጊበት መንገድ እና ከዛ በላይ ያሉ ወጣቶችን treat የምታደርጊበት መንገድ በጣም የተለያየ ነው። እነዚህ በአንቺ ቁጥጥር ውስጥ ነው ያሉት። መጀመሪያ ከተወለዱ ጀምሮ የምታደርጊው treatment አለ። ያ ትልቅ መሰረት ይሰጣቸዋል። ከዛ ተከትለሽ ደግሞ የምታስተምሪበት፣ በሚያሳምን መልኩ የምታስተምሪበት መንገድ አለ። ያንን ከተከተልሽ መጀመሪያ የውስጥሽ ፍላጎት አይደለም የሚገፋፋሽ፣ ያንን ፍላጎታቸውን በመልካም ፍላጎት እንዲተካ በማድረግ እንዳይኖራቸው መጀመሪያ ያ ነገር እንዳይጋለጡ በማድረግ መጀመሪያ የምታሰርጪው ማንነት ነው ቀድሞ push የሚያደርጋቸው ማንነታቸው የሚሆነው ማለት ነው። ስለዚህ እነዚህ ነገሮች በማስተማር ነው። ከ7 ዓመት ጀምሮ ማስተማር ነው የሚሆነው። ከ7 ዓመት በፊት ማሳየት ነው። መጀመሪያ ማሳየት ነው፣ ሆነሽ ማሳየት ነው። ይሄኛው ደግሞ ሆነሽ ማሳየትሽን እየቀጠልሽ ማስተማር፣ ነገሮች ለሚጠይቁሽ ጥያቄዎች በዝርዝር መልስ መስጠት፣ ቀድመሽ እንደውም እነሱ ከመጠየቃቸው በፊት ቀድመሽ ነገሮችን እንዲያውቁ እንዲረዱ ማስተማር ያስፈልጋል ማለት ነው። በዛ ውስጥ ደግሞ ሊሳሳቱ ይችላሉ። አንቺ እንዳልሽው አሁን ሊፈልጉ ይችላሉ፣ አርጊ ሊሉ ይችላሉ። ያ ነገር ደግሞ አለማውገዝ ነው። ምንድነው outcome ኡን ነው ማሳየት ያለብሽ። ያ ነገር ቢከተሉት ምን outcome እንዳለው አሁን ቅድም እንዳልኩት reference ሽን እየጠቀስሽ ለምን ሊያጋልጣቸው እንደሚችል፣ እነሱ ደግሞ ብቃት እንዳላቸው፣ ቅድም እንዳልኩሽ ብቃት አላቸው፣ ትልቅ ደረጃ እንደሚደርሱ role model ልታስቀምጭላቸው ይገባል። እና ለዛ role model ለመድረስ እዚህ ጋር ማድረግ የሌለባቸው ነገሮች ውስጥ ታስቀምጫዋለሽ። ይሄ ልታይ ልታይ ማለቱን፣ ራሳቸውን ላላስፈላጊ ነገር ማጋለጡን ታሳየዋለሽ። ዘፈን ያልሽው ጋር ምንድን ነው የብዙዎቻችን አሁን እኛ በእድሜያችን ብዙዎች ታላላቆቻችን እስካሁን ድረስ ጥቃት እያደረሰ ያለው ነገር የዘፈንን ምንነት አለማወቅ ነው።
እንዴት?
አዎ ጥሩ ነው። ዘፈን አእምሯችንን በከፍተኛ ሁኔታ የሚቆጣጠር ነገር ነው።
የሚስብ ስለሆነ።
ለምን አእምሯችን ምንድን ነው ወደ አልፋ የሚባል እንትን አለ። ሁሉ ነገር ወደ subconscious mind የሚያስገባበት ደረጃ አለው።
እዚህ ጋር ግልጽ ለማድረግ ማለት አልፋ ምናምን ብዙዎቻችን ስንትን ስለማንል።
አዎ እሱ ትንሽ አዎ ለማለት ምንድነው አእምሯችን ዘፈንን የመቀበል ፍላጎቱ ከፍተኛ ነው ብለውሽ ያስኬዳል። ዘፈን ውስጡ አእምሯችን የሚወዳቸውን ነገሮች ከአምስት አካባቢ ነገሮች ይዟል። አንዱን ብቻ ብታደርጊ ራሱ አእምሮሽ ይቀበለዋል።
ምንድን ነው አምስት ነገሮች
ለምሳሌ ዘፈን ውስጥ ዜማ አለ አይደል? አእምሯችን ዜማ ይወዳል።
ሁሉም ሰው ነው ዜማ የሚወደው።
በአብዛኛው ሰው በቃ ዜማ ሙዚቃ ነገር ምናምን በቃ ፈታ ያደርገዋል አእምሮውን።
ሙዚቃ ባይሆንም ዜማ አሁን መዝሙሩም ላይ አለ ዜማ አለ።
ዜማ አለ እኮ ነው ይወዳል ነው የምልሽ። መዝሙርም ሆነ ዘፈንም ሆነ ዜማን አእምሯችን በደንብ ይቀበለዋል፣ ይወደዋል። ሌላው ዘፈን ውስጥ ድግግሞሽ አለ። ድግግሞሽ አለ። አእምሮሽ ደጋግሞ የተነገረውን ነገር ይቀበላል። ይሄ experience ልታደርጊው ትችያለሽ አንቺ። ድግግሞሽ አለ። ለምሳሌ አንድ አዝማች ይባልና ይደግምልሻል፣ ይደግምልሻል፣ ይደግምልሻል፣
እንትን እንትኑ ስንኝ ስንኙ ይቀየርና አዝማቹ ይደጋገማል።
ይደጋገማል። ያ ምንድነው አእምሮሽ ውስጥ በደንብ እንዲሰርጽ ሆነ ተብሎ ዲዛይን ተደርጎ የሚደረግ ነገር ነው። ሌላው አእምሮሽ የሚፈልገው ነገር የሚቀበለው ነገር ምንድነው? ግጥም አለ።
ግጥም አይምሯችን ይወዳል።
ግጥም ለምሳሌ አሁን እኔ በስድ ንባብ ከምነግርሽ እንደዚህ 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 ብለሽ የቤት አይቀልም የመያዝ አቅሙ ከፍተኛ ይሆናል ማለት ነው።
ቤት እየመታህ ብትነግር art ም ስለሆነ የመወ
አዎ art ን አእምሯችን የመቀበል እንትን አለው። ስለዚህ የተወሰነ ይሄን ያክል ስለ ዘፈን ከነገርኩሽ ዘፈን በጠቅላላው መጥፎ ሳይሆን የሚይዘው ግጥም በዜማው በድግግሞሹ አእምሮሽን አስከፍቶ ምን አይነት መልእክት ነው የያዘው?
እኔ አልችልም፣ አለቀልኝ ምናምን የሚሉ ዘፈኖች የሉ አሉ አይደለ?
ስለመጎዳት ምናምን።
አዎ፣ በቃ እኔ በቃ እንደዚህ አልረባም ምናምን የሚሉ ዘፈኖች አሉ። እና እነዚያ ዘፈኖች ለህፃናት ብቻ አይደለም ለአዋቂም ትልቅ ተጽዕኖ የሚፈጥሩ ናቸው። እና እነዛ ነገሮችን ለልጆች በምናጋልጥበት ጊዜ አእምሯቸው direct ነው የሚቀበለው። በመቀበል በቃ የሆነ ነገር ሲያጋጥማቸው ያን ዘፈን ነው እንደ reference የሚጠቀሙት ማለት ነው። እና ዘፈን የሆነ ግን በተሻለ ሁኔታ ልንጠቀምበት እንችላለን። በርታ፣ አይዞ፣ ትችላለህ፣ እንደዛ ያሉ ሙዚቃዎች ቢኖሩ ለተሻለ ማንነት እንድንፈጥር ሰዎች ከወደቁበት እንዲነሱ የማድረግ ብቃቱ ከፍተኛ ነው። ይሄ ለህፃናት ብቻ ሳይሆን ለትልቅ ሰው የሚሰራ ነገር ነው ማለት ነው።
እዚህ ጋር እንደውም ስታነሳ አሁን ስትል እንትን ከሆነ ነገር አሁን ለምሳሌ ብዙ ጊዜ የሆነ ለስለስ ያሉ ዘፈኖችን የፍቅር ዘፈኖችን ስትሰማ ሰው ራሱ ይልሃል እንዴ ምነው ፍቅር ያዘህ እንዴ ምናምን ይባላል። እና ሁኔታዎችን ከደረሰ የሆነ ነገር ሲደርስብን በዘፈን ራሳችንን የማስታመም ነገር ያንን ዘፈን ደጋግመን እየሰማን እንትኑ እንዲሰማን የማድረግ ነገርም አለ። አሁን ፍቅር ሲይዘን የፍቅር ዘፈኖችን በደንብ መስማት ከእንትናችን ጋር የሚሄዱ story ያቸው ከእኛ አሁን እያሳለፍን ካለነው ጋር ሊሆን ይችላል፣ ወይም ደግሞ እንትን ከምንለው ጋር የሚሄዱ ዘፈኖችን ደጋግሞ የመስማትም ነገር አለ።
አዎ፣ ምንድነው ልጆች ላይ አሁን የምናወራው ስለነሱ አይደለም፣ መርጠው አይደለም ነገሮችን የሚቀበሉት። እንኳን ሰውን በጣም እያለሳለሰ ወደ ውስጥሽ ከሚገባው ሙዚቃ ይቅርና ማንኛውም የምትነጋገሪውን ነገር direct ነው የሚቀበሉት እነሱ። ስለዚህ አሁን እነሱ አካባቢ የሚከፈቱ ዘፈኖች ልንጠነቀቅ ይገባናል ማለት ነው። ልብ ብለን ካየነው ግን ብዙ ዘፈኖቻችን ብዙ ክሊፖች ግን እንደው እዚህ ጋር ለመናገር sorry እንጂ pornographic ይዘት ያላቸው ናቸው። በጣም ያሳዝናል። ምስሎቹም ዘፈኖቹ እንትኗን አይቼ እንትኗ እንዲህ ብሎኝ አይደለም፣ ትክክል አይደለም። ይሆን ለምን በልጆች ማንነት ላይ ትክክል እንደሆነና መቼ አድጌ ያን ነገር በሞከርኩት ብለው ለዛ ነገር በቃ ሁሌ ሲያስቡ በአእምሯቸው ሲያመላልሱ እንዲኖሩ የሚያደርግ ነገር ስለሆነ እንደው እንደዚህ የዚህ ባለሙያዎችም እንደው አስበውበት አዎ ሊጠነቀቁለት የሚገባ ነገር ነው ማለት ነው። እና በሃይማኖትም ያው ዘፈን በእስልምናም በክርስትናም የኃጢአት እንደሆነ ነው የሚነገረው። ግን አሁን እንደ ሳይንስ እንደው በ generally በአንድ በግርድፉ አትስሙ ከማለት ይልቅ አዋቂዎችም ሆነው ለይተው ቢሰሙ ስለ ሀገር የተዘፈኑ አንድ ከአንድ በመወሰን የተዘፈኑ ስለ ሰላም የተዘፈኑ የተለያዩ መልካም መልእክት ያላቸው ዘፈኖች አሉ እና እነዛን ለይተን ለልጆቻችን አስፈላጊም ከሆነ እንዲሰሙ ብናደርግ ጥሩ ነው እንጂ ካላንቺ ካላንተ እንደዚህ የሆነ emotional ይዘታቸው ከፍተኛ የሆኑ ነገሮችን ልጆችን ልንጠብቃቸው ይገባል ማለት ነው።
አሪፍ። አሁን ወደ እንትኑ እንምጣና ይሄ ከመንፈሳዊ ሕይወት አንጻር ለልጆች ምን አይነት skill እንዲኖራቸው ማድረግ አለባቸው የሚለውን አወራን። ግን አንድ ብቻ ክፍል አይደለም ልጆች ያላቸው፣ የተለያዩ የህይወት ክፍሎች አላቸው። አሁን ይሄንን የመንፈሳዊ ህይወትን ነግረናቸው ያንን skill እንዲያገኙ ማድረግ እንችላለን። ምናልባት ጤና ላይ ሲመጣስ እንዴት ነው ማድረግ ያለብን? አሁን ጤና ሌላ አንድ ራሱን የቻለ ጤናቸውን ልጆች በምን መልኩ ይጠብቁ ማለት ይሄ ነገር ስለሆነ እያደገ የሚመጣው ወደፊት ትልቅ ሲሆኑ ልጅ ላይ እየሰራ ነው ነገር ስለሆነ የሚመጣው ጤናቸው ላይስ ምን አይነት ስራዎችን መስራት ይጠበቅብናል? ምናልባት ወላጆች ምን አይነት ስራዎች ቢሰሩ አሪፍ ነው የሚለው።
ጥሩ ነው። አሁን ምንድነው እስካሁን ያወራንባቸው ግን መንፈሳዊ ብቻ አይደሉም። ለምሳሌ እንደ መንፈሳዊውን እንደ reference ነው የምንጠቀምበት፣ reference ኣችን ነው። በየትኛው ሃይማኖት ብንሄድ እንደ reference ለምናደርጋቸው ነገሮች ሁላ እንደ reference ነው የምንጠቀምበት ማለት ነው። አሁን እንዳልሽው ለምሳሌ ወደ ጤና ስንመጣ መጀመሪያ ልጆች ጤናቸውን ለመጠበቅ ወላጅ ጤናውን ሲጠብቅ ማየት አለባቸው። ጤና ለመጠበቅ ነው የአእምሮ ጤና አለ፣ የአካል ጤና አለ አይደለ? የአእምሮ ጤናሽን ለምሳሌ መዝናናት ሊሆን ይችላል፣ እረፍት ማድረግ፣ ወጣ ብሎ የተለያየ ተፈጥሯዊ ነገሮችን መመልከት ለአእምሮሽ የሚሰጠው ሰላም አለ እና ወላጅ ያን የሚያደርግ ከሆነ ልጆችን በዛ የመከተል ሁኔታ አለ። ወደ አካላዊ ጤና ስንመጣ ደግሞ ስፖርታዊ እንቅስቃሴዎች ሊኖሩ ይችላሉ። ለምሳሌ ምንም ወላጅ ምንም ስፖርት ምን እንደሆነ ሳያሳየው ሳያበረታታው ያደገ ልጅ እና ስፖርት activity ዎችን regularly ማለት ነው። ለምሳሌ የተወሰነ ቀን ቅዳሜ ሊሆን ይችላል፣ Sunday ሊሆን ይችላል። የዛሬ የስፖርት ሰዓት ነው፣ የስፖርት ቀን ነው ብሎ የሚሰራ ወላጅ ያሳደገው ልጅ የተለያየ የጤና አጠባበቅ አመለካከት አላቸው። በማየት ብቻ ማንነት ስለሚቀረጽ ማለት ነው። እና በምንመገበውም ነገር፣ በምናደርጋቸው ማንኛውም በአካላዊም ሆነ በአእምሯዊ ጤና የሚያጎድሉ ነገሮችን ባለማድረግ ልጆች ፊት ያን ነገር ልናስተምራቸው ይገባል ማለት ነው። ይሄን አሁን ምንድነው ሆነሽ የምታሳየው ነገር ነው። ከምግብ ራሱ ከቤት ውስጥ የምግብ አጠቃቀምሽ እንዴት ነው? ለምሳሌ እነሱ ነገሮች ምን ያክል effect እንዳላቸው፣ ለምሳሌ የታሸጉ ምግቦች ሊሆኑ ይችላሉ፣ ለስላሳ ሊሆን ይችላል። አሁን ጊዜ በምግብ በአግባቡ ያለመጠቀም ችግር ብዙ የኩላሊት failure፣ የጤና መቃወሶች እንመለከታለን አይደለ? እና እነዛ ነገሮች ምን ሊያመጡ እንደሚችሉ በቃ አውቀሽ የምትገደቢ ከሆነ፣ ወላጅ ራሱን የሚጠብቅ ከሆነ ልጆችም ያን ኮፒ የሚያደርጉት። ስለዚህ ከማስተማር ይልቅ ሆኖ ማሳየት በጤና አጠባበቅ ረገድ ልጆችን ሊያስተምራቸው ይችላል ማለት ነው። እዚህ ጋር ይሄን ነው የምልሽ ያለሁት በጤና ላይ።
እስቲ ሌላስ ምን አይነት
ሌላ skill የሚያስፈልጋቸው ነገር ምንድን ነው? ትምህርት ቤት ብዙ ጊዜ ወላጆች ልጆችን በትምህርት ቤት ውጤታቸው ብቻ የመመዘን ነገር አለ። ትምህርት ቤት አንደኛ የወጣ ልጅ በቃ
በሁሉም ነገር perfect እዚህ ጋር በጣም እንደውም እኔም ይሄ ነገር እንትን እጋራዋለሁ።
ጎበዝ ነው። በቃ።
ምን መሰለህ፣ በትምህርት ዓለማችን አንደኛ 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 የምንወጣ እንሆንና ልክ ከግቢ ወይም ከዩኒቨርሲቲ ከኮሌጅም ሊሆን ይችላል ተመርቀን ልክ ስንወጣ ይሄ real life የስራው ህይወትም እንደዛ ይመስለናል። የሆነ ተሽከርካሪ ወንበር የሚጠብቀን ምናምን፣ ይሄ በቃ ጎበዝ እየተባልን ወይም አንደኛ እየወጣን ስላደግን ቀጥታ የትምህርቱ ነገር ስራው ላይ የሚገለጽ ይመስላል። በእርግጥ ያው ትምህርታችን ላይ ጎበዝ መሆናችን የስራው ዓለም ላይ ይረዳናል፣ ብዙ ነገር እንትን ይለናል። ግን ለምሳሌ social life አይታይም፣ ማህበራዊ ህይወታችን ከሰው ጋር አሁን በጣም IQ ህ በጣም ሀሪፍ ሆኖ በጣም ጎበዝ ተማሪ ምናምን ሆነ፣ ነገር ግን እንዴት መስራት እንዳለብህ፣ ያንን ነገር ወደ ብር እንዴት መቀየር እንዳለብህ ካላወቅ፣ የተለያዩ ቢዝነሶችን ከፍተህ እንዴት ሰው ማሰራት ራሱ አንድ skill ነው። ሰው እንዲሰራልህ ቀጥረህ ማድረግ። ምናልባት በጣም ሀብታም ሆነ ከግቢ ስትወጣ የራስህን ድርጅት እኮ ልትከፍት ትችላለህ። ግን ሰውን እንዴት ነው የማሰራው? ከሰዎች ጋር እንዴት ነው አብሬ የምሰራው? ይሄ አንድ ራሱን የቻለ skill ነው። እና ነገር ግን አንደኛ አንደኛ የሚወጡ ከሆነ ልጆቻችንም ቢሆኑ ራሳችንም የአንደኛ ተማሪ ከሆንን ስንወጣ የምንጠብቀው ነገር ሌላ ነው። በቃ የትምህርቱ ዓለም የሚመጣ ይመስለናል አይደለም? እዚህ ጋርስ ምንድን ነው መሰራት ያለበት?
እዚህ ጋር አሁን ትምህርት ቤት የራሱ የተወሰኑ ጥቅሞች አሉት። ከተለያዩ አካባቢ የመጡት ልጆችን ታገኝበታለሽ። ራስሽን በሰዓት አጠቃቀም shape ታደርጊበታለሽ። የማስታወስ ብቃትሽን ታዳብሪበታለሽ። የተወሰነ የማሰብ ብቃትሽንም ታዳብሪበታለሽ። ወጥቶ ሰርቶ የመግባትን ልምድ ልጆች ከትንሽነታቸው ጀምሮ እንዲለማመዱ ያደርጋል ትምህርት ቤት አይደለ?
ትምህርት ቤት በሚሄዱበት ጊዜ።
በሚለው ግን ያ ብቻ በቂ አይደለም። እንኳን ወደፊት አይደለም በአሁን ጊዜ የትምህርት ቤት የሚሰጠው skill ትምህርት ቤት ጨርሰው በጥሩ ውጤት የተመረቁ ልጆችንም ስራ እያስገኘላቸው ውጤታማ እያደረጋቸው አይደለም። ስራ ያገኙትንም በቂ ተከፋይ እያደረጋቸው አይደለም አይደል? ስለዚህ ትምህርት ቤት የሚጎለው ነገር አለ ማለት ነው። የተወሰነ ጥሩ ነገር አለው፣ ግን ይጎለዋል። ስለዚህ ትምህርት ቤትን ልጆቻችንን መላኩ እንደተጠበቀ ሆኖ እቤታቸው ግን የተለያዩ skill ኦች እንዲያዳብሩ ልንረዳቸው ይገባል። መጀመሪያ ልጆችን attention ኣቸው ከመሰረቁ በፊት፣ በሌላ ነገር ከመወሰዱ በፊት busy ልናደርጋቸው ይገባል። የተለያዩ skill ኦች አንቺ እንዳልሽው ተናግሮ ማሳመን ሊሆን ይችላል። ትምህርት ቤት ይሄን ያስተምረናል አያስተምረንም አይደለም? ተናግሮ ማሳመን፣ ከሰዎች ጋር መግባባት። ለምሳሌ አንድ ልጅ እናቱን የሚፈልገው ነገርን ሲጠይቅ በደንብ አብራርቶ እንዲጠይቃት እንዲያሳምናት ልትገፋፋው ትችላለች። መከልከሉ አይደለም እኮ ግን የመጠየቅ ብቃቱን የማስረዳት ብቃቱን እንዲያዳብር በዛ መልኩ ልጆችን ማበረታታት ይቻላል። እና እንደዚህ የመሳሰሉ ነገሮችን ልጆችን expose በማድረግ የተሻለ ማንነት እንዲኖራቸው ይገባል። Art ውስጥ ለምሳሌ ሙዚቃዊ ነገሮችን እንዲሞክሩ፣ ስዕሎችን እንዲሞክሩ፣ በማድረግ የመሰለንን ነገር ብቻ ልጆችን busy ቋንቋዎችን፣ የተለያዩ ቋንቋዎችን እንዲሞክሩ ትምህርት ቤት የሚያስተምሩት የቋንቋ አይነት ይታወቃል አይደል? ከዛ በተጨማሪ local ም ሆነ የውጭ ቋንቋዎችን እንዲማሩ በማድረግ ልጆች ማንነታቸውን የተሻለ ማድረግ እና ወደፊት ደግሞ የተሻለ ተቀባይነት፣ የተሻለ creative እንዲሆኑ ሊያደርጋቸው ይገባል ማለት ነው። ሌላው እዚህ ጋር ትምህርት ቤት የሚሰጠን ነገር ምንድን ነው? እንድትሳሳች አይፈቅድልሽም።
እንዴት?
ለምሳሌ ስትሳሳች X ነው የምትደረጊው አይደል? X ከመሆንም ይልቅ rank ይሰጥሻል አይደል? አንደኛ፣ ሁለተኛ፣ ሶስተኛ በተሳሳትሽው ልክ የወረድሽ ትመጫለሽ አይደል? ትምህርት ቤት እንድትሳሳት አይፈቅድም። ሰው ልጅ ደግሞ የተፈጠረበት ማንነቱ ከስህተቱ እየተማረ
ታዲያ ማለት X የሆንከውን ማለት ትክክል ያልመለስከውን right ማድረግ አለባቸው።
ጥሩ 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 ጥያቄ ነው። እሱ በትምህርት ቤት ስታንዳርድ ትክክል ነው። ግን ያንን ስታንዳርድ ይዘሽ ወደ ህይወት ስትገቢ ግጭት ይፈጠራል።
ነገሮችን ከትክክልና ትክክል ካለመሆን ጋር ብቻ እናያይዘዋለን።
አዎ፣ ለምሳሌ ላለመሳሳት ነው ጥረት የምታደርጊ። ግን ብዙ ሰዎች successful የሆኑ ሰዎች፣ ፈጣሪ ሰዎችን፣ creative የሆኑ innovator ኦችን ብትመለከቺ ብዙ ጊዜ ተሳስተው ተስፋ ባለመቁረጥ ደጋግሞ በመሞከር ነው successful የሆኑት። ስለዚህ ትምህርት ቤት ይህንን አያበረታታም ነው። ስለዚህ ቤት ውስጥ ምን ማድረግ አለብሽ ነው። ትምህርት ቤት የማይሰጠውን skill መስጠት ይገባናል። አንዱ ምንድነው? ልጆች ሲሳሳቱ ደግመው እንዲሞክሩ መጀመሪያ የሚሰሩትን ነገር ማሳየት ይኖርብሻል። ቋንቋም ሊሆን ይችላል፣ art ም ሊሆን ይችላል አይደል? ተናግሮ ማሳመን፣ public speaking፣ ቆሞ ማስረዳት፣ የተለያዩ የሚያስፈልጉ እነሱን የተሻለ ማንነት እንዲኖራቸው የሚያደርጉ skill ኦች ይኖራሉ አይደለ? መጀመሪያ አንድ ነገር እንዲያደርጉ በተቻለሽ መጠን በአሁን ጊዜ የተመቻቸ ነው። ስልክሽ ላይ ምን ማድረግ እንዳለበት እየተከተልሽ ልጆችን ለዛ ነገር ታነሳሻቸዋለሽ ማለት ነው። ስታነሳሻቸውና ደግሞ ያን ነገር ማድረግ ሲያቅታቸው ደግሞ አትችልም ከማለት እንዲሞክሩ
ችግር እኮ የለውም ማለት ነው።
ደግሞ አዎ ሞክር፣ እንደዚህ እኮ እንትና ይሄን አድርጎ በሱ ጊዜ አዎ ምሳሌዎችም አሉ እንጂ ብዙ ጊዜ successful የሆኑ ሰዎች በብዙ ሙከራና በብዙ failure ነው ወደ ስኬታቸው የሄዱት።
መሳሳት እኮ ችግር የለውም።
እና ያንን በማሳየት የተለያዩ ነገሮችን እንዲደጋግሙ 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 በቃ እልህኛ ሆነው ያን ነገር እንዲያሳኩት ማለማመድ ያስፈልጋል። ሲሞክሩ ቶ በቃ እኔ ያደርግልሃለሁ ብሎ መቀበል wrong ነው ማለት ነው።
ይሄው እንደዚህ ነው ብሎ ማድረግም ሳይሆን ሞክረው ድጋሚ።
አዎ መቀበል አንተ ቶ በቃ እስቲ አድርግ እስቲ ደግሞ way ውን መቀየር ማለት ነው። እስቲ በዚህ ሞክረው ማስገደድ ሳይሆን የተለያየ እንዲሳሳቱ እንደውም እንትን ስትያቸው ከስህተታቸው ተምረው በተሻለ ሁኔታ ነገሮችን ማስኬድ ይለማመዳሉ። ወደ life ም ሲመጡ፣ ወደ ቢዝነስም፣ ወደ ራሳቸው creativity ም ሲመጡ ነገሮችን ተስፋ ቆርጠው ከመተው ይልቅ ደጋግመው በመስራት ማሳካትን ይለምዳሉ ማለት ነው።
በጣም አሪፍ። ዛሬ እንግዲህ በጣም ሰፋ ያለ ጥሩ ውይይት ወላጆችንም ይጠቅማል ብለን ያሰብነውን በዚህ መልኩ አውርተናል። እንደው እስቲ ባይቀር ይህን ነገር ቢሰሙት ወላጆች አሪፍ ነው የምትለውን ነገር እስቲ ንገረን ደግሞ።
አዎ፣ አሁን ካለን ጊዜ አንጻር እንግዲህ ሰፋፊ point ኦች ነው። ለምን ልጆች እስከ 12 ዓመታቸው ድረስ በጣም ሊሰራባቸው ይገባል፣ መሰረት ሊጣልባቸው ይገባል። እና ይሄንን ጊዜ በዚች ባጭር ንግግር ገልጸን ልንጨርሰውም ስለማንችል በቀጣይ ፕሮግራሞች ላይ የበለጠ አብራርተንና የሚጠቅሙ point ኦች ናቸው ያልናቸውን ይዘን ለመቅረብ እንቀርባለን እና ፕሮግራማችን በዚሁ እንዲከታተሉ ነው የምጠይቀው።
በጣም አሪፍ። ተመልካቾቻችን እንዲሰራላችሁ ወይም ደግሞ እንድናነሳላችሁ የምትፈልጉት ሀሳብ ካለ comment ላይ ጻፉልን። በሌላ ጊዜ እሱን ደግሞ ተዘጋጅተን ወደ እናንተ የምናደርስ ነው የሚሆነው። እስካሁን ድረስ አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በቀጣይ ሳምንት በሌላ ሀሳብ እንመጣለን። መልካም ጊዜ።